ጠጉ እባላለሁ። ደቋ ቀበሌ ነኝ። ልዩ ጎጥ ወፍዳር ነኝ። ይህ ስንዴ የመጣው ፕሮጀክት ስንዴ የመጣው ለእኛ ደስ ብሎናል። መዳበሪያ በነጣ ነው፣ ዘር በነጣ ነው። እኛ ሲመጣ ተደስተናል።
ሞላ ካሳ እባላለሁ። ደቋ ቀበሌ ወፍዳር ጎጥ ነኝ። ያው እንግዲህ የመንግስት በጣም ድጋፉ በእርግጥ የደባርቅ ዩኒቨርሲቲ ነው የደገፈን።
ምንድን ነው የደገፋችሁ?
ስንዴ፣ መዳበሪያ እንዲሁም የምክር አገልግሎት የሰጠን ደባርቅ ዩኒቨርሲቲ ነው። እንዲያውም ምክር አገልግሎት ላይ ጥቂት ቀደም ብሎ መስከረም ላይና ጥቅምት ላይ አገልግሎቱን ቢሰጠን ግንዛቤውን እኛም ወስደን በጣም የተለወጠና ይህ ጁንታ በጣም ያዳከመውን ህብረተሰብ እርዳታ ነፃ ለማውጣት በጣም ትግል አለን። ጠቀም የነበር በበልጋ በድንች በሽንኩርት ነበር። አሁን ግን
የዛ ጥቅም ምንድን ነው? እስኪ ለ20 ዓመት ያክል በዛ መስመር ተሰማራችሁ፣ ምንድን ነው ያገኛችሁት ጥቅም?
የዛ ጥቅም እስከዚህን አልለወጠን።
ለምን?
ያው ለራት ያው ለዕለት መብላት መጠጣት እንጂ ለውጥ ለገበያ ወይም ደግሞ እኛ ለውጦ ወደ ሌላ ደረጃ ያደረሰን ነገር የለውም። አዛም በኋላ ግን ያው በመንግስት ድጋፍ ስንዴ ድጋፍ በመጣልን ያው ይህን ስንዴ ያው እያንዳንዳችን ያው ለእኔ ለራሴ የተሰጠኝ 78 ኪሎ ተሰጥቷል። መዳበሪያ 62 ዩሪያ 60 ዳፕ ተሰጥቼ ሁለት ማሳ ነው ዘርቼ ያለ ቢያንስ መሬቱ ያው 150 ይሆናል።
ምን ያክል ይሆናል? 150።
አዎ፣ 150 ይሆናል። ያው ይህን ዘርቻለሁ። አርሜ ከውኜ አሰናድቼ እንዲሁም እንደምታዩት ያው ይህን ይመስላል የኔ ስንዴ።
አይ አይደለም፣ ከእኛም ያለውን ችግር ከመንግስት ያለውን ችግር እኮ።
ቻሪ አረጋ ይባላለሁ ስሜ። በመስኖ ልማት ካሁን ፊት እርግጥ አዎ በድንችም ሆነ በሽንኩርት ስንጠቀምበት እንኖራለን።
ለስንት ዓመት ያክል ነው በመስኖ ስራ የተሰማሩት?
ወደ 10 ዓመት ይሆናል።
ለውጥ አግኝተዋል በ10 ዓመት ውስጥ?
አዎ።
ምንድን ነው ያገኙት ለውጥ?
ለውጥ ያገኘው ለውጥማ ያገኘሁት ዘር ሲያጥረን ነበረ በሰኔ በግንቦት የዚህን መስኖ ድንች እየሸጥነ ዘር እየሸመትነ በሰኔ በግንቦት የግንቦት ዘር እንዘራለን።
እሺ።
ከሰው መበደር ሀረጠ መግባት የለም።
Okay።
እጃችን ወጣ ነው።
ጥሩ ሀሳብ። ዘንድሮ ከድንችና ከሽንኩርት ተበልጋ መስኖ ወጥታችሁ የአዲስ በመጣ የስንዴ ዝርያ ገብታችኋል። እንዴት ነው የገባችሁ?
እንዴት የገባ ነው? የገባ ነውማ ባለሙያ እንደናንተ ያለ ባለ ግብርኖች መጥተው ትዘራላችሁ የስንዴ መስኖ አሉን። ስንዴ እንዴት ዛሬ መስኖ ይሆናል? እኛ የማናውቀው ነገር እባካችሁ ተው ብንል አረ የለም ግድ የለህም እኛ እንጉዳህ እኛ እንበድልህ አሉን። እኛ መንግስት ያመጣውን መቀበል ያለብን ብሉ ብሎ ሲመጣን እኛም ብይ እንላለን፣ እንለፋለን፣ እንደክማለን እንጂ እሺ ብለን ተቀበልና ውሃን ደለደልን አመጣን ውሃ። ወንድሞቻችን ግብርኖቹም እየተከተሉ እኛን በሉ ዛሬ ነገ መሸ እያሉ አምጧሉን እያመጣን ይህን ውሃ የሸፍትኔት ተጠቃሚውን አዘዘልን። አንድ ቀን እሱ ወንድሜ ያንን ሰብስቤ ይዤ ውሃውን ድልድዩን አመጥተን አገባን አገባን አጠጣነ። ጥር ታህሳስ 10 ቀን ዘራን። ታህሳስ 10 ቀን ዘራነ። አሁንም ደጋግመን ስናጠጣ ዘርተን አሁንም አረም ደረሰ። ሁለት ጊዜ አርመነዋል። ከአሁን ፊት ሁለት ጊዜ አርመነዋል።
እና ሰብሉን አሁን ሲያዩት ደስተኛ ናችሁ? እርስዎና አጠቃላይ የዚህ አካባቢ የመስኖ ተጠቃሚ አርሶ አደር ምንድን ነው የሚለው ስሜቱ? ስሜቱ ደስተኛ ነው አሁን ባለው የመስኖ ስራ?
በጣም ደስተኛ እኛ ደስ ብሎናል። በጣም ተደስተናል።
እስኪ ለመጨረሻ ሌላ ቦታም ስለምንሄድ እዚህ ያለው አመራር አካልም የእርሶን ችግርና የሌሎች አርሶ አደሮችን ችግር ተረድቶ ድጋፍና ሌላ ነገር ሊቀርፉ ይችላሉ ተብሎ ታሳቢ ስለሚደረግ እስኪ የገጠማችሁ ችግር ካለ እዚህ ያለው የወረዳ አመራርና ባለድርሻ አካላት ችግሩን አይቶ በውል ተረድቶ እንዲፈታልዎት ሌሎች አርሶ አደሮችን ወክሎ እዚህ ጋር ቆመው እየተናገሩ ስለሆነ እስኪ እንዲስተካከሉለት የሚያቀርቡት ሀሳብ ካለ የግብርና ኃላፊዎችም እዚህ ጋር አሉ፣ የብልጽግናም ሌሎች አመራሮችም ስላሉ ይስተካከላል የሚሉት ችግር አለ ካለ ቢያቀርቡልን።
እኛ ስለዚህ የሚስተካከል የነበረው አልፏል። መውተር ነበረ ተቆርጦ የቀረ በመውተሩ ይጠጣል ተብሎ መውተሩን አምጥተውልና ብንለው እምቢ አለ። መውተሩ አልሆነ አለ። እምቢ ብሎ ይኸው ዘሩና እንትኑ እንደተቀበልነ ዝም ብሎ አለ። ይኸው ይሄ ጤፈ ቀርሙን ይህን እናጠጣው ነበረ።
ምንድን ነው ችግሩ?
ይሄ መውተሩ እምቢ አለ።
አልሰራ አለ።
አልሰራ አለ። አልሰራ አለ። ይኸው እሱ ሰርቶልን ቢሆን መድከም ላይ ቀረና በብዛት እኛ የምንደክምበት ነበር።
ሌላ ተጨማሪ መስኖ እናለማ ነበር ነው የሚሉ።
ይህ ይተካከልና መውተሩም ተሰርቶ ቢመጣልን አሁንም እንቀጥላለን እኛ ስራችን።
እናመሰግናለን።